ትሰሚኛለሽ? ስሚ፣ ይኸውልሽ እህትሽ የት እንዳለች ትነግሪኛለሽ። እያንዳንዱ ነገር ንገሪኝ።
በቃ እኔስ በጣም በቃ ስለምጠላት በቃ።
ለምንድን ነው የምጠያት?
በቃ ግልጹ ልንገርህ ስለምጠላት በቃ። እና በቃ እሷን ተዋት፣ እንዳልተፈጠረች አድርገን ለእናቴ በቃ ሞተች ምናምን እንላታለን። በቃ እኔ ሲጀመር አንተን ስለምወድ ነው ይህንን ሁላ ነገር ያደረግኩት። አንተ አይገባም እንዴ?
እማዬ ለምን አትረጋጊም?
ደግሞ በልጄ መጣ።
እሺ፣ ቆይ ቆይ።
በልጄ መጣ፣ ውጣ።
አይደለም ማማዬ ተረጋጊ። በዚህ ሁኔታ ማውራት አንችልም።
በልጄ በልጄ።
እሺ እማዬ፣ እሺ።
እኔ ሲጀመር አሁንም ቢሆን ምንም ያደረግኩት ነገር የለም። አንተ እኮ ያልገባክ ነገር አለ እኮ እዚህ።
ምንድን ነው ያልገባኝ ነገር?
አሁን እሱ በማይረባ ነገር አንተን አይምሮህን አሳምነዋል።
በማይረባ ነገር አይደለም፣ ማስረጃዎችን አይቻለሁ።
አቀነባብሮት ነው። እኔ እህቴን እኮ በጣም ነው የምወዳት ታውቃለህ። ያለን ምን ያህል ቅርብርብ እንዳለን ታውቃለህ አይደል አንተ?
ፈልጌ አይደለም ማለት ምን ማለት ነው?
አስገድደው።
ምንድን ነው ያስገደዱሽ? በምንድን ነው ያስገደዱሽ?
የእሱ ወንድም አስገድዶኝ።
ለምን?
ጩቤ ምናምን ሽጉጥ ምናምን አውጥተውብኝ ነው።
እና ቢያወጡብሽስ የገዛ እህትሽ ላይ እንደዚህ ማድረግ ያስፈልጋል?
እና ሊገሉኝ ስለሆነ በቃ አንተ
ምን አድርገሽ ነው ሊገሉሽ የሞከሩሽ? ማለት ከነሱ ስራ ጋር የሚያገናኝሽ ነገር አለ?
እህትሽን አሳልፈሽ ካልሰጠሽን እንገልሻለን ስላሉኝ ነው በቃ።
እርስዎ ስለዚህ ነገር ካወቁ ምናልባት የእገታው ነገር ላይ እጆት እንዳለበት ስለተረጋገጠ እርስዎም የትም መሄድ አይችሉም፣ በነፃነት መንቀሳቀስ አይችሉም።
ምን አይነት ሰው ነህ አንተ? ምን ጭራሽ ባለቤቴን አግተህ እንደገና ደግሞ እንትን ትላለህ እንዴ?
ተረጋጉ፣ ተረጋጉ።
ምን አይነት ሰው ነህ? አላበዛሁም እንዴ? እንዴ እንደገና መጋዘን ቆይ ምናምን ትለኛለህ እንዴ?
ተረጋጉ። ተረጋጉ።
ኧረ እባክህ እቺ ከዚህ
ይኸውልህ፣ የትም ለምን አይረጋጉም አቶ ሲሳይ?
ምን አይነት ሰው ነህ? እንዴት ባለቤቴን አግተሃል፣ እንደገና ደግሞ እኔን ወስደህ ልታግተኝ ነው የምትፈልገው?
ባለቤቶትን ያስቡ፣ ንገሪኝ።
በቃ እኔስ በጣም በቃ ስለምጠላት በቃ።
ለምንድን ነው የምጠያት?
በቃ ግልጹ ልንገርህ ስለምጠላት በቃ።
ለምንድን ነው የምጠያት? ምክንያትሽ ምንድን ነው? ቆንጆ ስለሆነች ነው?
በቃ እኔ እድልም ሳይኖረኝ ምንም ነገር እኔ እንደዚህ ቁጭ ብዬ እሷ ስንት ነገር ሆና ፍቅረኛ ይዛ ስንት ነገር ደስተኛ የሆነ ህይወት እያሳለፈች እኔ ግን ምን አይነት ህይወት እየኖርኩ እንደሆነ ራሴ ነኝ የማውቀው። በቃ ስለዚህ ስለምጠላት በቃ አደረግኩት። በቃ ግልጹን ማወቅ ነው የምትፈልገው፣ አድርጌዋለሁ። እና በቃ እሷን ተዋት፣ እንዳልተፈጠረች አድርገን ለእናቴ በቃ ሞተች ምናምን እንላታለን። በቃ እኔ ሲጀመር አንተን ስለምወድ ነው ይህንን ሁላ ነገር ያደረግኩት። አንተ አይገባም እንዴ? በቃ እሺ በለኝና ሞታለች ምናምን እንበላት። በቃ ከዛ በኋላ እኔ እናንተ የራሳችንን የሆነ ኑሮ እንኑር። ምን ታስባለህ? በቃ አፈቅርሃለሁ አልኩክ።
ሰሚኛለሽ? ስሚ፣ ይኸውልሽ እህትሽ የት እንዳለች ትነግሪኛለሽ። እያንዳንዱ ነገር ይኸውልሽ እያንዳንዷን ነገር ትናገሪያለሽ። እህትሽ የት ነው ያለችው? እጅሽን ልቀቂና ንገሪኝ፣
እንዲህ ምን
ንገሪኝ። ገና ከዚህ የባሰ ነገር ነው የሚገጥምሽ።
እኔ ገና ለገና አንተን ስላፈቀርኩ ነው እንዲህ እንደዚህ የምትሆንብኝ።
ሰማሽኝ አይደለ? ማ እኔም ብታፈቅሪ ማኖሮ እህትሽ ላይ ይሄን ያህል የጭራቅ ስራ አትሰሪም ነበር። ገባሽ አይደል? እማዬ ለምን አትረጋጊም?
ደግሞ በልጄ መጣ።
እሺ፣ ቆይ ቆይ።
በልጄ መጣ፣ ውጣ።
አይደለም ማማዬ ተረጋጊ። በዚህ ሁኔታ ማውራት አንችልም።
በልጄ በልጄ።
እሺ እማዬ፣ እሺ፣ ምናልባት ላለማመን እንደሚከብድሽ አውቃለሁ እማዬ። ቆይ
ውጣልኝ፣ እኔ አልፈልግም። ያለ አባት ያሳደግኳቸው ልጆቼ ናቸው።
እማዬ።
ደግሞ በልጄ መጣ።
እሺ እማዬ፣ እሺ እማዬ፣ ይገባኛል። ለዚህ ሁሉ ነገር እኔን ተጠያቂ ስታደርጊ ነበር አይደል እማዬ?
አፈላልግበት አፈላልጌ በህግ አካል ሄጄ በፖሊስ ፈልጌ ልጄን ያገኛታል።
ይኸውልሽ እማዬ፣ እዚህ ነገር ላይ ህግ ከገባበት ነገሩ እየከረረ ነው የሚሄደው። ለልጅሽም ጥሩ አይሆንም። እንዴ እማዬ፣ እማዬ፣ እንዴ እማዬ፣ ውሃ አምጪልኝ። እሺ እማዬ፣ ደህና ነሽ እማዬ? እማዬ ከፍ አድርጊያቸው፣ ቀና አድርጊያቸው። ከፍ ቀስ በይና ቀስ።
በቃ እዚህ ቤት እንዲገባ አልፈልግም።
ትተዋወቃላችሁ፣ ትተዋወቃላችሁ።
ይሄ ማለት የአያቴ አጋች የጥላው ወንድም እኮ ነው።
አጋች ምን ትመስላለች?
ይሄ እኮ ነው ይሄ ሁላ ነገር ሲጀመር ይሄ ራሱ ሴራ አለበት ነው።
ያለ መስመር ያለ ወንጀላችን የወነጀልከን መሆኑን የምታውቀው እሷ እዛ ጋር ሄደ ቤትህን ችግር ስታውቀው ነው። የነገርኩህ ነው። አሁን ለአንተ የነገርኩህ ያሉት እውነታ የሆነ ነገር ነው። ቤትህ ሂድና ቁልፉን እዛ ጋር ታገኘዋለህ። እኔ የትም አልሄድም።
ስሚ ይኸውልሽ
ማሰር ትችላለህ።
ምን የተነጋገር
እሱን ማሰር ትችላለህ።
እሺ፣ ይኸውልሽ።
ሲጀመር ይሄን ሁላ ነገር ያደረገ ይሄ ነው። ሲጀመር ትሰማኛለህ? እኔ የምነግርህ ነገር ቢኖር
እንደዚህ ነው እንዴ?
እሺ ተረጋጉ። በቃ በቃ ይኸውልሽ
እኔ የትም ቦታ አልሄድም።
እኔ ስሳይ ተወልጄ ባደግኩበት በተከበርኩበት በነፃነት እንዳልጓዝ ትፈልጋለህ እንዴ? እ?
በመጀመሪያ ያለብህን ችግር እዛ ሄደህ ችግርህን ፍታ። እኔ ሲጀምር ትሰማኛለህ? እኔ የምፈራ ሰው አይደለሁም። የፈለግከውን ነገር እንትን ለምን አትልም እንዴ? ስለምንድን ነው የምታወራው? አሁን በነፃነት ሲሄድ አየሁት። ወንጀለኛ ልታደርገኝ ፈልገህ ነው?
ስላንተና ስለ አቶ ጥላሁን ጭራቅነት በሰማች ጊዜ እሷም እንደዚህ ብግንን ያለችው ምን አይነት ማንነት እንዳለ እስከ ዛሬ ድረስ አታውቅም ነበር። ልጆችህም አያውቁ። ዛሬ ላይ ግን እሷ እንድታውቅ ማድረግ እችላለሁ። ገብቶሃል አይደል? ስለ አንተ ማንነት
ወንድሜ አትሳደብ፣ በልክ አድርገው።
ወንድምህ የኔን ፍቅረኛ እንደሚያሰቃያት በሰንሰለት እያሰቃየው ማድረግ እችላለሁ። ግን እኔ ቢያንስ ሰብአዊነት ይሰማኛል።
ያንተ በሙሉ ችግርህ ያለው ቤት ውስጥ ነው። እንዴት ልትለኝ አችልም። እንዴት አትበለኝ። ያንተን ቤት ውስጥ መጥቼ እያንዳንዱን ነገር እኔ መፈትፈት አልችልም። የቤትህን ችግር በመጀመሪያ እየጠቆምኩ ነው ያለሁት። ባለቤቴን ይዘህብኛል። በባለቤቴ አልደራደርም። ቁልፉን የነገርኩ ነው ያለሁት። ቤት ሂድና መረጃውን ፈልግ። አንተ የፍቅረኛዬ እህት ናት ብለህ ያልካት እህቷ ልትሆን ትችላለች እንጂ ስራዋ ሌላ ነው። ያለ መስመር ያለ ወንጀላችን የወነጀልከን መሆኑን የምታውቀው እሷ እዛ ጋር ሄደ ቤትህን ችግር ስታውቀው ነው። የነገርኩህ ነው። ለዚህ ማስረጃ አለኝ ያልኩህ ነው ወይስ ከኛ ጋር መከራከሩ ነው የሚሻል? አንተ እንዴት ይሻላል?
መጀመሪያ እኮ ስጠይቆት ስለዚህ እገታ ስለ እያንዳንዱ ነገር ምንም እንደማያውቁ ነበር ሲያስመስሉ የነበሩት።
ባለቤቴን ወይኔ ባለቤቴ ወይኔ እኔ አፈር ልብላሽ እባክህ ወንድሜ የለመንኩህ ነው። እባክህ ባለቤቴን በጣም እየነገርኩ ነው። እባክህ እኔ እዚህ ጋር ቁጭ ብዬ እሷ የት እንዳለች አላውቅም። አሁን ለአንተ የነገርኩህ ያሉት እውነታ የሆነ ነገር ነው። ቤትህ ሂድና ቁልፉን እዛ ጋር ታገኘዋለህ። እኔ የትም አልሄድም።
ይሄ ምን ይሰራል? የእህቴ አጋች እኮ ነው። ይሄ ማለት እኮ የጥላሁን ወንድም ነው። አስወጣልኝ፣ አስወጣልኝ ነው የምፈልገው። እኔ በቃ እዚህ ቤት እንዲገባ አልፈልግም።
ትተዋወቃላችሁ።
ይሄ ማለት የእህቴ አጋች የጥላሁን ወንድም እኮ ነው። ይሄ እኮ ነው ይሄ ሁላ ነገር ይሄ ራሱ ሴራ አለበት።
ምን ትመስላለች?
በዚህ ሁኔታ አይደለም አይደል እንድናወራ የመጣሽ።
ሰጠክ፣ አንተንም አታለለክ። አታሎ ከሆነ ንገረኝ። ደለለክ፣ አታለለክ። በቃ አታሎ ከሆነ ንገረኝ።
አቶ ሲሳይ ስለ አንቺ አንድ ትልቅ ማስረጃ ነግሮኛል።
ስለ እኔ ምንም የሚያውቀው ነገር የለም። አንተንም ጭራሽ ወደኋላ እየጎተተክ ነው ያለው። እኔ አንድ ነገር ልንገርህ፣
ምንም ገንዘብ ምናምን እኔ ይሄ ሁሉ ነገር አይመለከተኝም።
እና ታዲያ ካልተመለከተክ እሱን እዚህ ጋር ይኸውልሽ ምናምን የምትለው ምንድን ነው ታዲያ?
ከእሳቸው ጋርም
እኔ ምንም መስማት አልፈልግም።
ከእሳቸው ጋርም ምንም የተስማማሁት በገንዘብም በእንደዚህ አይነት ጉዳይ የለም።
እና ምንድን ነው ምን ሊሰራ
እኔ ይኸውልሽ አንድ ይኸውልሽ ለፍትህ የቆምኩ እኔ ጋዜጠኛ ነኝ እንጂ በማንም ተራ ባለስልጣን ገንዘብ ተደልዬ ይኸውልሽ እሱን ወግኜ መከራከር ሰው አይደለም። ስሚ ይኸውልሽ
ምን የተነጋገር
ማሰር ትችላለህ። ሲጀመር ይሄን ሁላ ነገር ያደረገኝ ይሄ ነው። ሲጀመር ትሰማኛለህ? እኔ የምነግርህ ነገር
እንደዚህ ነው እንዴ?
እሺ ተረጋጉ። በቃ በቃ።
ይኸውልሽ ቦታ አልሄድም። እናቴን ትቼ የትም ቦታ አልሄድም። የጠፋችኝ የት ነው?
ትሰማኛለህ? ንግግራችን ይሄ ነው እንዴ? የምን ማረፊያ ነው የምትለው? የምን
አሁን ሁለታችሁም እንደ ወንጀለኛ ተቆጥራችኋል እና ሁለታችሁም እንደ ወንጀለኛ ተቆጥራችኋል።
ሌባ ነው፣ ወንጀለኛ ነው።
እሺ ውድ ተመልካቾች እንግዲህ ከብዙ እርግጫ ቀረሽ ክርክር በኋላ እንደዚህ በሰላማዊ መንገድ ለማውራት ተቀምጠናል። ቅድም ያው ካሜራውን ከት ያስደረግነው በዛ መሀል እንዲቀረጽ ያልፈለግነው ነገር ስለነበረ ነው። ብዙ ብዙ የተባሉ ነገሮችም ነበሩ ከካሜራ ጀርባ ያየናቸውን ማስረጃዎች ያደርጋሉ የተባሉ ሰዎች ትክክለኛ ማንነት የተገለጸበትንም ነገር አይተናል። አሁን ላይ በሰላማዊ መንገድ ጸጥታ በሰፈነበት ሁኔታ ከነሱ ጋር ቆይታ የምናደርግ ይሆናል። እሺ ብሌን፣ አሁን እስቲ ምን አይነት አንደበት ነው የሚኖርሽ? ምን አይነት አቅምስ ነው የሚኖርሽ ስላደረግሽው ነገር ለመናገር?
ይኸውልህ ስማኝ፣ እኔ ሲጀመር አሁንም ቢሆን ምንም ያደረግኩት ነገር የለም። አንተ እኮ ያልገባክ ነገር አለ እኮ።
ምንድን ነው ያልገባኝ ነገር?
አሁን እሱ በማይረባ ነገር አንተን አይምሮህን አሳምነዋል።
በማይረባ ነገር አይደለም፣ ማስረጃዎችን አይቻለሁ።
አቀነባብሮት ነው። እኔ እህቴን እኮ በጣም ነው የምወዳት ታውቃለህ። ያለን ምን ያህል ቅርብርብ እንዳለን ታውቃለህ አይደል? አንተ እንዴ ምን ሆነህ ነው አንተ አሁን በዚህ በባዳ በማታውቀው ሰው ተመሳጥረህ ምን ብለህ እንደገና አንቺ ነሽ ምናምን ማለት አለብህ?
እኔ የምልሽ እንዴት ግን አስቻለሽ? የገዛ እህትሽ ላይ የኔ የምትያት እናትሽ አሁን ብትሰማ ምን ሊፈጠር ይችላል ስላደረግሽው ነገር?
ምንም አላደረግኩኝም። በቃ walk እናድርግ፣ ዕቃ እንግዛ ምናምን ነገር በዛ ውስጥ ለኝ እሺ ብዬ ነው የወጣሁት። እኔ ምንም ነገር እንውጣ አላልኳትኝ ያላልኳት እነሱን አልጠራው። እኔ ታውቃቸዋለሁ ሲጀምር እነሱንስ ቢሆን እንዴት እኔ አንድ እህቴ ላይ እንደዚህ አይነት ነገር አደርጋለሁ? አንድ እህቴ ናት እንግዲህ እንዴት እንደዚህ አይነት ነገር አደርጋለሁ? ራሷ ናት walk እናድርግ ስትለኝ እሺ ብዬ ለባብሰን ወጣን። በቃ walk ልናደርግ።
እሺ፣ ከእሷ ጋር ምናልባት ያልተስማማችሁት ጸብ ወይም ግጭት ነበራችሁ ከእህትሽ ጋር?
ሁሌ እንደተስማማን አንድ ቀን ተጣልተን አናውቅም። እኛ በጣም የምንዋደድ እህትና ወንድም ነን። አሁን ይሄ ከመጣ በኋላ ነው አሁን እንደዚህ ሆነ እንደዚህ ሆነ ሌላ ታሪክ እንደገና የምትሉት።
ከመጣ በኋላ አይደለም። ገና እሳቸውን ባየሽበት ሰዓት ነው መርበትበት የጀመርሽው።
መርበትበት አይደለም፣ የእህቴ ጠላት ስለሆነ።
ሌላ ማንነት እንዳለሽም አላውቅም ነበር። እንደዚህም በዚህ መልኩ ሰውን እንደዚህ የሰውን ክብር ዝቅ አድርገሽ ትናገሪያለሽ የሚል ማንነት እንዳለሽም አላወቅኩም ነበር። ግን
ስማኝ፣ እሱን ሳየው የተናደድኩት የእህቴ ጠላት ስለሆነ ነው። የዛ የጥላውን የሚባል ከይሲ ስሙ እንደው የእሱ ወንድም ነው ይሄ ማለት ነው። በቃ አንድ አይነት ናቸው ሁለቱም። ገባክ? ሁለቱም ተመሳጥረው ነው ይህን ሁላ ነገር ላግዝህ ልርዳህ ሲለው ምን ሲለው የነበረ ሰው ነው ይሄ እኛ በታገትንበት ሰዓት ማለት ነው። ገባ? ይህን ሁላ ነገር አብረው ሲያተራምሱ ቆይተው እንደገና አሁን ደግሞ እኔ እናንተን ለማጣላት ከአያቷ ጋር ነው ምናምን። አንተ ዘመዳችን ነክ፣ የራሳችን ሰው ነክ። አንተ ለእኔ መወገን ሲገባክ እንዴት ለእሱ ለማታውቀው ሰው ለባዳ ተወግናለህ? እንዴት ሰው ታረጓለህ ብለህ ታምናለህ? እኔ እንደዚህ አደርጋለሁ? እንግዲህ ስታቀኝ እኔ ስነ ስርዓት ያለኝ ሰው
እሺ እና ያኔ አንድ ክፍል ውስጥ ጨለማ ክፍል ውስጥ ታግታችሁ በነበራችሁ ሰዓት አንቺን ለቀውሽ እሷን ይዘዋት የሚሄዱ ይሄ ነገር ጥያቄ አይፈጥርም?
አይፈጥርም።
ሲቀጥልም ደግሞ ከቤት እንዳትወጡ ሁለታችሁንም አስጠንቅቄ ነበር። ይዘሻት መውጣቱ ራሱ ሌላ ነገር ነው። ማለት እህትሽን ትጠያት ነበር፣ በእህትሽ ትቀኝ ነበር ወይስ ምንድን ነው?
ስለ እህቴ እንትን አትበል። ሲጀመር እዛ ሆነን እኔን አስቀምጠው እሷን ይዘው የሄዱበት ምክንያት በአንተ በኩል እሷን ስለሆነ ነው የሚያገኙት። አለቀ። በአንተ በኩል ሊያገኙት የሚችሉት በእሷ ነው እንጂ በእኔ ምን ያገኛሉ? አንተ ፍቅረኛ አይደለው ምንህ አይደለው። በእሷ ግን ያገኙሃል። ስለዚህ እሷን ይዘዋት ሄዱ። ቢመጡም እሷን ያገኟት ብለው አስቀምጠውኝ ጥለውኝ ሄዱ። እኔ በቃ ይሄ ነው። ከእህቴ ጋር ምንም የሚያጣላንም ተጣልተንም አናውቅም። እኛ ከልጅነታችን ጀምሮ በፍቅር ነው የኖርነው። ምንም የሚያጣላንም ነገር የለም።
እየተባለ ስላለው ማስረጃስ ቅድም ያየነው መረጃስ
የተቀነባበረ ነው። አይምሯቸው ከባድ ነው።
ይኸውልሽ ምንም የተቀነባበረ ነገር አይደለም። ሙሉ ማስረጃውን አጣርተነዋል። ፎቶሾፕም እንዳልሆነ እያንዳንዱን ነገር check አድርገናል። ይኸውልሽ አሁንም ቢሆን እኔ ልረዳሽ እየሞከርኩ ነው። ቢያንስ የፍቅረኛ እህት ስለሆንሽ ትንሽ ርኅራኄ ስለተሰማኝ ነው በዚህ መልኩ እያናገርኩሽ ያለሁት። አሁንም መረጃዎችን አጠናክሬ ስለ አንቺ ማንነት ማጣራም ይሆናል። ገባሽ አይደለ? ብቻ እያጣራው ባለሁበት ሰዓት መረጃው ትክክል ሆኖ እንዳይገኝ መጸለይ አለብሽ። እውነት ያ ነገር ስለ አንቺ ማንነት የሚገልጽ ከሆነ እመኚኝ፣ የፍቅረኛ እህት እንኳን ብትሆኝ
ሲጀመር ሁላ ጣጣ የምታመጣው ያችው እህቴ ናት። ሲጀመር ጋዜጠኛ ተይ ይቅርብሽ፣ በቃ ይሄ የኛ ዕጣ ፈንታ አይደለም ብዬ ሁሌም ነው መመክራት፣ ሁሌም ሲጀመር። አሁን እንደገና አንተ እኔን ተወቃሽ እያረከኝ ነው፣ ለማታውቀው ሰው ወግነህ ማለት ነው። እኔን ተወቃሽ እያረከኝ ነው እዚህ ጋር።
እኔ ምንድን ነው ጥፋቴ? ማለት ለተጎዱ ሰዎች
እሱን እያስገረፍክ ማስወጣት ነው ያለብህ። እሱን እያስገረፍክ የት እንዳለች እንዲያመጣት ነው እንጂ ማድረግ ያለብህ። እንደገና እሷ ናት ሁላ እንትን ብሎክ እንደገና አንተ ከኔ ጋር ድብድብ ጸብ።
እንደዛ ከሆነ ይኸውልህ፣ በመጀመሪያ እኔ ባለኝ መረጃ ሁለቱ ተይዞ ተለቆ ነበር በሰላም ካሳየው ማስረጃ በተጨማሪ ነው። አሁን እኔ ሁኔታዋ ንግግሯ ትንሽ ስላናደደኝ ነው ይህንን መናገር የፈለግኩት። ይህንን በማስረጃ አስደግፌ ነው የምነግርህ እፊቷ ላይ ማለት ነው። ምክንያቱም ከተለቀቁ በኋላ የአንተ ፍቅረኛ እጮኛ ቆንጆ ናት፣ በአንተ በጣም ነው እንትን የምትለው። ስለዚህ ምን ፈለገች? እሷን ወስታ አሳግታ እንደውም ከነዛ ከሁለት ወንዶች ገንዘብ ሰታ እሷ ማለት ነው እንድታስደፍራቸው እነሱ ማስረጃ ያው ሁሉ
ማለት እስቲ ማለት ግልጽ አይደለም እየነገሩኝ ያሉት።
ካገቷት አጋቾች ጋር የሰማኝ ነው። ካገቷት አጋቾች ጋር ለማስደፈር ሁላ ገንዘብ ሰጥታለች እሷ። ንገር ከዛ እንዴ ሰው መስላለች። ምንድነው አላማዋ? እኔ ሳጣራ እቤት ያንተም ያንተ እጮኛና አንተ ፍቅራችሁ በጣም ያማረና በቤታችሁ የተረጋጋ ኑሮ ስለምትኖሩ በጣም እንደምትቀና ነው የሰማሁት። እኔ እሷን በአይኔ ማየት አልፈልግም እያለች እንደምታወራና ከዛ በኋላ ከአንተ ጋር እንድትኖር ነው ይህን ነገር ያመቻቸች ያለችው እቺ ማለት ነው። ስለዚህ አስደፍራ እሷን አስገድላ ነው ያን ያህል እዛ ደረጃ ለመድረስ የፈለገች ልጅ ናት። ይኸው ይሄን ለምሳሌ ይሄን ላሳይ።
አንተ ሰውዬ ዛሬ ኑሯችንን ለማመሰቃቀል ነው የመጣኸው።
እሺ እያልክ ያለውን መረጃ እስካሁን የተናገርከውን ነገር እያመንኩ አይደለም። ማስረጃ ካለ አውጣና አሳየኝ።
ይሄ የምን ስማኝ፣
ወደ አንቺ እመጣለሁ። ከእሱ ጋር ያለኝን ነገር ልጨርስ። ተረጋጊ፣ ልቀቂ።
መጀመሪያ እኔን ስማኝ፣ እኔን ስማኝ።
አሃ ሌላ ውሸት ልትጨምሪ ነው?
ሌላ ውሸት ልጨምርልህ አይደለም። ይህ ሁላ የሚያሳይክ ነገር የተቀነባበረ ነው። አሁን ያለንበትን ዘመን አንተ ራሱ ማሰብ አለብህ።
እስካሁን ድረስ ይኸውልሽ በምናወራበት ሰዓት ለመረጋጋት እየሞከርኩ ነው። ሴት ስለሆንሽ አክብሬ ነው ዝም እያልኩሽ ያለሁሽ። እሺ
አዳምጠኝ፣ ተረጋግተህ አዳምጠኝ።
በመጀመሪያ
ይህን ሰውዬ አስኪደው አስኪደው፣ በቃ ምንም አይሰራልህም። ለአንተ እየጠቀመህ አይደለም እየጎዳህ እንጂ። እውነቴን ነው የምነግርህ። እውነት እኔ እህቴን ከየትም ብለን ፈልገን ለፖሊስም ቢሆን አመልክተን እናገኛታለን። በቃ በቃ ይህንን ነገር አንተም ተወው ይቅርብህ። በቃ
ፖሊስ የሚባል ነገር እዚህ ላይ መግባት አይችልም። ፖሊስ ከገባ እያንዳንዱ ነገር ስለሚበላሽ ምንም አይነት ፖሊስ አይገባም። ማስረጃውን አሁን አሳይኝ።
ከነዚህ ወጠምሻዎች ጋር ቆማ ስታወራ አየሃት? ለእነዚህ ልጆች ነው አሳልፋ የሰጣች። ከዛ እነዚህ ልጆች እንዲደፍራት ሁላ እነሱ እንደው ምን አሏት? አረ በፍጹም እንደዚህ አይነት እርኩስ ነገር እኛ አናርግም፣ ባይሆን ገንዘብ ስለከፈልሽን እኔ የነገረኝን ነው ምነግርህ። እስከዚህ ድረስ ነው። ይኸውልህ
እስቲ
ኧረ ይህንን አቀነባብሮት ነው። እኔ እንደዚህ አይነት ነገር ልብስ ራሱ እንደዚህ አልለበስኩም በሰዓቱ። እኔ ልብስ ራሱ እንደዚህ አልለበስኩም በሰዓቱ።
ምን ማለት ነው? ልብስ አልለበስኩም?
ይህ ሁሉ ነገር ውሸት ነው።
ቆይ ቆይ ቆይ፣ አይደለም። እዚህ ማስረጃ ላይ ያለሽው አንቺ አይደለሽ?
ይህንን ልብስ እኔ ያልለበስኩትን በሰዓቱ እመነኝ፣ እውነት እኔ አይደለሁም። ይህንን ልብስ እንደዚህ አልለበስኩም እኔ በሰዓቱ።
አንቺ አይደለሽ። አንቺ አይደለሽም አይደለ? በጣም ጥሩ። እንግዲያውስ ፖሊስ ይግባ እያልሽ ስትጨቀጭቂ ነበረ፣ አይግባ እያልኩኝ ነበር። አሁን ላይ ግን ፖሊሶች ገብተውበት እያንዳንዱ ነገር ተጣርቶ ይሄን ማስረጃ አሁን እያዩ እዛው ፖሊስ ጣቢያ ትናገሪያታለሽ።
ተው በእናትህ እንደዚህ አታድርግ።
ገብቶሻል አይደለ?
በቃ እኔ እናንተ እናወራለን። በቃ
ምንድን ነው የምናወራው?
እኔ
ቆይ ቆይ ቆይ፣ አቶ ሲሳይ እርሶም እርሶም ወንጀለኛ ነው፣ እባክዎትን ዝም ይበሉ።
እንድትር
ወደ እርሶ እመጣለሁ። ቆይ ከእሷ ጋር ያለኝን ነገር ልጨርስ። ስሚ፣ አሁን ምንም የምታመልጭበት አጋጣሚ የለም። ማስረጃዎች ሁሉ ወደ አንቺ እየጠቆሙ ነው ያሉት። እውነት የተባለውን ነገር ፈጽመሻል። ከዚህ ነገር ጀርባ ያለሽው ሴት አንቺ ነሽ። ምን አይነት አንጀትስ፣ ምን አይነት ስብዕና ቢኖርሽ ነው የገዛ እህትሽ ላይ እንደዚህ አይነት ነገር የምታደርጊው?
እኔ እኮ ፈልጌ አይደለም። ይኸውልህ በቃ
ፈልጌ አይደለም ማለት ምን ማለት ነው?
አስገድደው
ምንድን ነው ያስገደዱሽ? በምንድን ነው ያስገደዱሽ?
አስገድዶኝ ጩቤ ምናምን ሽጉጥ ምናምን አውጥተውብኝ ነው።
ለምን እና ቢያወጡብሽስ የገዛ እህትሽ ላይ እንደዚህ ማድረግ ያስፈልጋል?
እና ሊገሉኝ ስለሆነ በቃ አንተ
ምን አድርገሽ ነው ሊገሉሽ የሞከሩሽ? ማለት ከእነሱ ስራ ጋር የሚያገናኝሽ ነገር አለ?
እህትሽን አሳልፈሽ ካልሰጠሽን እንገልሻለን ስላሉኝ ነው። በቃ ሊገሉኝ ስለነበረ በቃ ትደርስልናለህ ብዬ ተው በቃ።
እና ዱርዬ ቀጥረሽ እንደዛ እንዲደፍሯት ማድረግሽስ?
እኔ አልቀጠርኩም።
እና ታዲያ ይሄ ቪዲዮ ላይ የሚያሳየው እሱ እኮ ነው።
እኔ አልቀጠርኩም።
ይኸውልህ ለዚህ ነው ቤትን ፈትሽ ስል ነበር። አየኸኝ አይደል? ምን ያህል ንጹህ ሰው እንደሆንኩ አየኸኝ አይደል?
እሺ ይኸውልህ አቶ ሲሳይ ተረጋጉ። አሁን የበለጠ እየተናደድኩ ነው፣ ሌላ ነገር እየጨመሩ እኔ
ባለቤቴን ቶሎ ቶሎ
እሺ ይኸውልሽ አሁን የተናገርሻትን እያንዳንዷን ነገር በካሜራ ተቀርጾ እንደ ማስረጃ ተቀምጧል።
በእናትህ በቃ ለእናቴም ለፖሊስም ለእናቴ ምንም ነገር አታውራ።
ሰማሽኝ አይደለ?
በቃ
ለምንድን ነው የማልነግራቸው?
በቃ በእናትህ እኔ እናቴ አማታል አንድ ነገር እንድትሆን አልፈልግም። በቃ እኔ አስገድደውኝ ነው።
ምንድን ነው ምክንያትሽ እሷ እንደዚህ እንድታደርጊያት? በእሷ ትቀኝ ነበረ?
አስገድደውኝ አስገድደው
ምን እንድታደርጊ ነው ያስገደዱሽ? ምን ወንጀል ሰራሽ? ምን አድርገሽ ነው? ከእነሱ ጋር የሚያገናኝሽ ነገር አለ? ንገሪኛ።
እኔ በቃ ነገርኩህ እኮ፣ በቃ እኔ በቃ አስገድደው።
ለምንድን ነው ያስገደዱሽ? ምን እንድታደርጊ ነው ያስገደዱሽ? ከእነሱ ጋር ያነካካሽ ነገር አለ? ይኸውልሽ እዚህ ነገር ላይ እንድትገቢ ያስገደደሽ ሰውም ሊኖር ይችላል፣ አንዳች ምክንያት ሊኖር ይችላል። እንዴት አስቻለሽ? የገዛ እህትሽን ከአንድ ማህፀን አይደለ እንዴ ወጣችሁት? እናትሽስ ቢሆን ስለዚህ ነገር ቢያውቁ ምን የሚፈጠር ይመስልሻል?
እኮ በቃ በእናትህ እናቴም ለማንም ሰው አትናገር። በቃ ለራሳቸው ደውለን እንትን እንዲሉ።
ለራሳቸው ደውለን አይደለም፣ እናትሽም ይመጣሉ። ስለ አንቺ ስራ፣ ስለ አንቺ ማንነት ማወቅ አለባቸው። ገባሽ አይደለ?
በአንተ ምክንያት ሞተች ሲባል
እህትሽም የት እንዳለች እያንዳንዱ ነገር ትናገሪያለሽ። ለእኔ አልናገርም ብለሻል አይደለ? እናትሽ ትመጣለች። ካልሆነም ፖሊስ ጣቢያ ሄደን ይሄን ማስረጃ የተባለውን ማስረጃ አሳይ። አቶ ሲሳይ በጣም አመሰግናለሁ። ጥሩ ማስረጃ ነው የነገሩኝ። እርስዎ ግን ለጊዜው ምን መሆን እኛ ያዘጋጀነው መጋዘን ስላለች እዛ ይቆያሉ።
ማለት ለምንድን ነው የምቆየው?
ማለትማ እርስዎ ስለዚህ ነገር ካወቁ ምናልባት የእገታው ነገር ላይ እጆት እንዳለበት ስለተረጋገጠ እርስዎም የትም መሄድ አይችሉም፣ በነፃነት መንቀሳቀስ አይችሉም።
ምን አይነት ሰው ነህ አንተ? ምን ጭራሽ ባለቤቴን አግተህ እንደገና ደግሞ እንትን ትላለህ እንዴ? ምን አይነት ሰው ነህ? አላበዛሁም እንዴ? እንዴ እንደገና መጋዘን ቆይ ምናምን ትለኛለህ እንዴ? ኧረ እባክህ እቺ ከዚህ
ለምን አይረጋጉም አቶ ሲሳይ?
ምን አይነት ሰው ነህ? እንዴት ባለቤቴን አግተሃል፣ እንደገና ደግሞ እኔን ወስደህ ልታግተኝ ነው የምትፈልገው?
ባለቤቶትን ያስቡ። እርስዎ እንደዚህ በተወራጩ ቁጥር የእሷ የመሰቃየት መጠን እየጨመረ ነው የሚመጣው።
አላበዛችሁ
እኮ። ይኸውልዎት የነገሩኝ ማስረጃ ትልቅ ማስረጃ ነው።
እኔ እኮ ልረዳ ሞክሬ
እኛ ያስቀመጥነው መጋዘን ይቆያሉ። ይኸውልሽ ከአንቺ ጋር መጥቼ እቀጥላለሁ። ኑ ቀጥሉ፣ ኑ ጋርዶች።
ምን አይነት ሸጣ
አሁንም ያዘውን ባሽን እያወጣሽ ነው። እኔስ ችግር የለውም። የገዛ እናትሽን አይን አይኗን እያየሽ ከእህትሽ የመታገት ጀርባ አንቺ እንዳለሽበት እዛ ነገር ውስጥ ዋነኛዋ ተዋናይ አንቺ እንደሆንሽ እንዴት የመናገር አቅም አለሽ? ጉልበትስ አለሽ?
አትንገራት፣ በቃ ለእናቴ አትንገራት።
ለምንድን ነው የማልነግራቸው? ስለ አንቺ ማንነት ማወቅ የለባቸው?
በቃ
ሌላውስ ምን ያህል ቤተሰብ ነው በዚህ ሁኔታ ከነ አቶ ጥላሁን ጋር በመሆን እንደዚህ የጎዳችሁት?
እናቴ ራሷን በጣም ነው የምትጎዳ። አትንገራት በቃ።
ንገሪኝ።
በቃ ሚስጥር አድርገው።
እሺ፣ ስለ እያንዳንዱ ነገር ንገሪኝ። እንዴት እንዳቀነባበርሽው፣ እህትሽን ለምን ልታሳግቻት እንደሞከርሽ፣ ለምን ከቤት ይዘሻት እንደወጣሽ፣ እዛ ጨለማ ክፍል ውስጥ አንቺ ብቻ ሆነሽ እሷን ለምን ይዘዋት እንደሄዱ እያንዳንዷን እንቆቅልሽ ትነግሪኛለሽ።
በቃ ሲጀመር እነሱ በቃ እህትሽን እንፈልጋታለን መረጃውን እንዲያጠፋልን ምናምን ሲሉኝ በቃ እሺ ብዬ ነይ እንውጣና ደርሰን እንምጣ ወክና
ለምን እሺ አልሽ? ምንድን ነው? ምን የያዙብሽ ነገር አለ? እህትሽ ላይም እንደዚህ አይነት ነገር ለመፈጸም ደረጃ የሚያደርስሽ ምን ማስረጃ ቢያገኙብሽ ነው? ነው ወይስ ከእነሱ ጋር ትውውቃለሽ፣ አብረሽ ትሰሪ ነበር? የእነሱ ቆሻሻ ስራ ውስጥ አንቺም አንዷ ተካታች ነበርሽ? ንገሪኝ።
በቃ እኔስ በጣም በቃ ስለምጠላት በቃ።
ለምንድን ነው የምጠያት?
በቃ ግልጹ ልንገርህ ስለምጠላት በቃ።
ለምንድን ነው የምጠያት? ምክንያትሽ ምንድን ነው? ቆንጆ ስለሆነች ነው?
እድልም ሳይኖረኝ ምንም ነገር እኔ እንደዚህ ቁጭ ብዬ እሷ ስንት ነገር ሆና ፍቅረኛ ይዛ ስንት ነገር ደስተኛ የሆነ ህይወት እያሳለፈች እኔ ግን ምን አይነት ህይወት እየኖርኩ እንደሆነ ራሴ ነኝ የማውቀው። በቃ ስለዚህ ስለምጠላት በቃ አደረግኩት። በቃ ግልጹን ማወቅ ነው የምትፈልገው፣ አድርጌዋለሁ።
ይህ ምክንያት ሊሆን አይችልም። በእሷ ስለምትቀኝ ብቻ፣ ከአንቺ በብዙ ነገሮች በልጣ ስለተገኘች ብቻ ሊሆን አይችልም። ምንድን ነው ሌላ ነገር?
በቃ እንዲያጉላሏትና በቃ እንዲያሰቃዩት ፈልጌ ነው በቃ።
እና ነገሩ እንዴት አቀነባበርሽው? ሴራውን እንዴት ይዟችሁ ሄዱ?
በቃ ነይ ነይ እንሂድ walk እናድርግ ብዬ ይዣት ወጣሁኝ። ከዛ በኋላ ያፈኑን አስመስለው መኪና ውስጥ ይዘውን ገብተው ይዘውን ሄዱ። በቃ።
እሺ፣ ከዛስ?
በቃ ከዛ በኋላ በቃ አብረው እኩል ሲያጉላሉ ምናምን ነበር። በቃ እኔ ላይ እያስመሰሉ ነበር። ምንም አልመቱኝም፣ ምንም አላረጉኝም።
እሷንስ?
እሷን መተዋታል። ምግብም ምንም አልሰጧትም። እኔ በልቻለሁ።
እና እዛ ጨለማ ክፍል ውስጥ አንቺ ቀርተሽ ለምን እሷን ይዟት ሄዱ? ሌላ የተለየ ዓላማ አላቸው? ምን ያህል ነው የከፈሉሽ? እህትሽ ላይ እንደዚህ አይነት ነገር እንድታደርጊ ምን ያህል ነው የከፈሉ?
እና እኔስ ብትሆን ምን ትሆናለህ እንዴ?
ምን አይነት ስብዕና ቢኖርሽ ነው? ንገሪኝ። ሌላስ ምንድን ነው ምክንያትሽ?
በቃ ሌላ ምንም ምክንያት የለኝም። በቃ በጣም በጣም ስለምጠላት ነው። በቃ
በጣም ስለምጠያት ብቻ የገዛ እህትሽ ላይ እንደዚህ አይነት ነገር አደረግሽ።
አዎ።
ዱርዬ ከፍሎ እሷ እንድትደፈር ማድረጉስ?
በቃ ህይወቷ ሁላ እንዲበላሽ ስለምፈልግ
የዚህን ያክል
አዎ።
በቅናት ብቻ ተነሳስተሽ
በቃ ህይወቷ እንዲበላሽ ነው የምፈልገው።
እናትሽ ስለዚህ ነገር ያውቁ ነበር? እሷን እንደምጠያት፣ ለእሷ ጥሩ አመለካከት እንደሌለሽ እኔ ራሱ እንዴት ነው ያላስተዋልኩት? ከአጠገቤ ሆነሽ እንደዚህ አይነት ማንነት እንዳለሽ እንዴት ነው ያላስተዋልኩት? ምን አይነት አስመሳይ ሴት ብትሆኝ ነው?
ኑሮ ነው፣ ህይወት ነው እንደዚህ እንዳደረጋት።
ህይወት ምንድን ነው? የጎደለብሽ ነገር አለ? እናታችሁ ስታሳድጋችሁ ያጎደለባችሁ ነገር አለ? እህትሽስ ቢሆን?
እናቴን ብትሆን ለእሷ እየተቆረቆረች ለእሷ ስንት ነገር እያደረገች ለእኔ ምንም ሳታደርግ ነው ያሳደገችን። ሲጀመር እያዳላች እሷን በጣም ነው የምትወዳት እሷ ራሱ።
አባታችሁ የለም? እናታችሁ ብቻ ነው የምታሳድጋችሁ?
አዎ የለም የለም።
ማለት ሳሮንም ቢሆን ስለ አባቷ ነግራኝ አታውቅም።
የለም።
አባታችሁ ምን አይነት ሰው ነበር?
በቃ እሱ እንደውም ጥሩ ሰው ነው። በቃ እኔ እሱ ከሞተ በኋላ ነው እሷ ለእሷ እያገዘች ስንት ነገር ለእሷ እያደረገች ለእኔ አንድ ነገር ሳታደርግ ነው ሲጀመር ያሳደገችን። ግን እኔ እናቴን በጣም ነው የምወዳት። በእሷ ግን እናደዳለሁ፣ በቃ ቀናለሁ።
ስለዚህ እናቷም ወደ ሳሮን የመወገን ነገር አለ እያልሽኝ ነው?
አዎ አለ።
የዛኔ ግን አንቺ ምን ያህል ለአንቺ ምን ያህል ተጨንቆ ተንሰፍስፎ እንዳገኙሽ አይተሻል አይደል? ቢያንስ አንዷን ልጄን ባላገኛት እንኳን በአንዷ ልጄ እካሳለሁ ብለው ነበር እኮ የተደሰቱት። አንቺ ግን ጭራሽ ምን አደርግሽ? ተስፋቸውን ያጨለምሽው። አሁን የእውነት ምናልባት አጋቾቹ አንድ ነገር ቢያደርጓት የእውነት አንቺ በነፃነት የመንቀሳቀስ የማሰብም አቅም አለሽ? ንገሪኛ።
በእናትህ በቃ አሁን ያለውን ነገር እውነታ ሁሉን ነገር ነግሬካለሁ አይደል? በቃ አሁን እሷን ወደ ማግኘቱ እንሂድ። በቃ ለእናቴ ምንም ነገር አትንገራት። በቃ
እኮ እሷን እንዴት ነው ልናገኛት የምንችለው? አንቺ ነሽ ልታውቂ የምትችይው። ይሄን ሁሉ ሴራ አቀነባብረሽ ከአንቺ ውጭ ሌላ ሰው ይሄን ነገር ሊያውቅ የሚችል ሰው የለም።
እዚህ አይደል ወንድሙ ደውሎለት ወይ ታግቻለሁ ምናምን ይበሉና ይለቃታል።
በወንድሙ በኩል አንሄድም፣ በአንቺ በኩል ነው የምንሄደው። ምክንያቱም ስቃይም ህመም መድረስ ካለበት አንቺ ላይ ነው እንጂ ሌላ ሰው መጎዳት የለበትም። ምክንያቱም የዚህ ሁሉ ሴራ ዋና አካል አንቺ ስለሆንሽ ማለት ነው።
እንዲሁም በደንብ ቢያሰቃዩት ደስ ይለኝ ነበር።
ጭራሽ አሁንም እንደዚህ እያልሽ ነው? ይኸውልሽ አሁን እናትሽ ይመጣሉ። ለእኔ ነገርሽኝን ነገር እያንዳንዱን ነገር ትነግሪያቸዋለሽ። አንዲት ነገር ሳትጨምሪ ሳትቀንሽ። እንደዚህ ያዞ እምባሽን እያወጣሽ ምናምን እያስመሰልሽ እንድትናገሪ አልፈልግም። አይን አይናቸውን እያየሽ። በጣም ጥሩ። እንግዲህ ለእኔ ሁሉን ነገር ነግረሽኛል ብዬ ተስፋ አደርጋለሁ። ሌላ ስለ አንቺ ማንነት ማወቅ ያለበት ሰው አለ። ያ ሰው ደግሞ እናትሽ ናቸው።
በቃ በእናትህ
ይኸውልሽ ስሚ፣ ምንም አትለምኝኝ።
በቃ ለእሷ ምንም ነገር አትንገራት እባክህ፣ በእግዚአብሔር በቃ
ስለ አንቺ ማንነት ሁሉም ማወቅ አለበት።
በቃ ለማንም ሰው አታውራ።
እናትሽ ብቻ አይደለም ዓለም ማወቅ አለበት ስለ አንቺ ማንነት። ገብቶሻል አይደለ?
በእናትህ በቃ ተለመነኝ፣ በእናትህ በእናትህ። እሷን በቃ በሚገባው በቃ ደውለን የሚሆን በምናገኛት መንገድ እናገኛታለን። በቃ በእናትህ።
አንቺ ይኸውልሽ እሷ ያሳለፈችውን እያንዳንዱን ስቃይ ህመም ማሳለፍ አለብሽ። ያን ነገር ካላሳለፍሽ ምንም አይነት እኔም ርህራሄ የለኝም።
በቃ ወይኔ በቃ እሷ ምን ትሰራልሃለች? ትቅርብህ በቃ።
ምን
እና በቃ እሷን ተዋት፣ እንዳልተፈጠረች አድርገን ለእናቴ በቃ ሞተች ምናምን እንላታለን። በቃ እኔ ሲጀመር አንተን ስለምወድ ነው ይህንን ሁላ ነገር ያደረግኩት። አንተ አይገባም እንዴ? በቃ እሺ በለኝና ሞታለች ምናምን እንበላት። በቃ ከዛ በኋላ እኔ እናንተ የራሳችንን የሆነ ኑሮ እንኑር። ምን ታስባለህ? በቃ አፈቅርሃለሁ አልኩክ።
አሀ ስለዚህ ስትቀኝ የነበረው በእህትሽ ሳይሆን በእህትሽ ፍቅረኛ ነበር ማለት ነው።
ግልጹን ነገርኩህ። ከአንተ ከማንም የተሻለ ወንድ ነህ። ሲጀመር እሷ እኮ አትገባህም ለአንተ ሲጀመር። ስለዚህ በቃ እኔ እናንተ የራሳችንን የሆነ ኑሮና life እንኑር። በቃ እሷን ተዋት። በቃ ለእናቴም ሞተች ምናምን እንላታለን።
ይኸውልሽ እሷ ስለ እኔ ትገባ አትገባ እያንዳንዱን ነገር መወሰን ያለብኝ እኔ ነኝ። አንቺ ማንሽ?
አንተ ምንም
አንቺ እኮ ይኸውልሽ በተራ ቅናት፣ በእህትሽ ቅናት ተነሳስተሽ እኮ የገዛ እህትሽን አሳግተሽ እኮ ለመግደል የሞከርሽ ሴት ነሽ።
እኮ እሺ በቃ እኔ አሁን የራሴን ስሜት ነግሬሃለሁ። በቃ አንተ ያለውን ነገር በቃ ልብስብስ አድርገህ ተወውና እሱንም ልቀቀው፣ ሚስቱንም ልቀቅለት። በቃ እኔ እናንተ የራሳችንን የሆነ ኑሮ እንኑር።
ማለት ሳሮንስ ታዲያ?
እሷ በቃ ተዋት እዛው በቃ እነሱ እንደፈለጉ ያርጓት፣ ይለቋታል፣ ልቀቋት እንላቸዋለን። ከዛ በቃ እኔ እናንተ የራሳችንን የሆነ ኑሮ እንኑር።
እሷ እዛ እየተሰቃየች እኔና አንቺ በፍቅር እንኖራለን።
ምን ችግር አለው?
ስለዚህ እሷ ለእኔ የምትገባ ሴት አይደለችም።
አዎ፣ ስለዚህ በቃ እኔ እናንተ የራሳችንን የሆነ life እንኑር።
እኔና አንቺ የተሻለ life እንኑር በፍቅር በሰላም። እሷ እዛ እየተሰቃየች እኔና አንቺ በሰላም እንድንኖር ነው አይደል የፈለግሽው? ትሰሚኛለሽ? ስሚ፣ ይኸውልሽ እህትሽ የት እንዳለች ትነግሪኛለሽ እያንዳንዱ ነገር። ይኸውልሽ እያንዳንዷን ነገር ትናገሪያለሽ። እህትሽ የት ነው ያለችው? እጅሽን ልቀቂና ንገሪኝ።
እንዲያም ምን
ንገሪኝ። ገና ከዚህ የባሰ ነገር ነው የሚገጥምሽ።
ሰማሽኝ አይደል? አንተን ስላፈቀርኩ ነው እንዴ እንደዚህ የምትሆንብኝ?
ማ እኔም ብታፈቅሪ ማኖሮ እህትሽ ላይ ይሄን ያህል የጭራቅ ስራ አትሰሪም ነበር። ገባሽ አይደል? አሁንም ቢሆን እጅሽን አንሺና ንገሪኝ፣ በስነ ስርዓት ንገሪኝ። እህትሽ የት ነው ያለችው? እዚሁ ሲጣርጌ መግደልም አቅም አለኝ። ገብቶሻል አይደል?
እነ ጥላሁን ወስደዋታል፣ ወስደዋታል።
የት ነው ይዘዋት ሄዱት?
መጋዘን ናት፣ እነሱ መጋዘን።
በጣም ጥሩ። መጋዘኑን እያንዳንዱን ቦታ ትነግሪኛለሽ።
እኔ አሁን ላይ ምንም ነገር ማድረግ አልፈልግም። በቃ ራሴን አሞኛል።
ለምንድን ነው ማድረግ የማትፈልጊው?
በቃ ማረፍ ነው የምፈልገው።
አሀ ማረፍ ትፈልጊያለሽ። በጣም ጥሩ። እሷ እየተሰቃየች አንቺ እዚህ ማረፍ ትፈልጊያለሽ። ስሚ፣ ከእሷ የባሰ ስቃይ እንድታሳልፊ ነው ማድረግሽ። እዚሁ መግደልም ካለብኝ ሲጥ አድርጌ ነው መገልሽ። አንዴ መጣው፣ ካሜራማኖች እየጠሩኝ ነው። መጣው። እሺ አሁን ካሜራማኖች ምልክት ሰጥተውኝ ነበረ። እናትሽ ወደዚህ እየመጡ ነው። ለእኔ ነገርሽኝ፣ ስሚኝ፣ ለእኔ ነገርሽኝን እያንዳንዱን ነገር እናትሽ መጥተው አይን አይናቸውን እያየሽ ትነግሪያቸዋለሽ። ገባሽ አይደል? ምንም የምታመልጭበት አጋጣሚ የለም ከዚህ በኋላ። እያንዳንዷን ስቃይ ታሳልፊያለሽ። እህትሽ ያሳለፈችውን እያንዳንዱን ነገር ስለ አንቺ ማንነትም እናትሽ ያውቃሉ። እናትሽ ስለዚህ ነገር ሲያውቁ ምን የሚፈጠር ይመስልሻል?
በቃ በእናትህ ለመንኩ አይደል?
ገባሽ አይደለ? ምን የሚፈጠር ይመስልሻል?
እኔ እኮ ለአንተ ብዬ ነው ይሄን ሁላ ነገር ያደረኩት አንተን ለማግኘት ነው።
ለእኔ ብለሽ እኔን ብትወጂ ኖሮማ እህትሽ ላይ ገዛ እህትሽ ላይ እንደዚህ አይነት ነገር አታደርጊም ነበር። አንቺ መሀል ፍቅር ሳይሆን ጭካኔ ነው እንጂ ያለው። ፍቅር ቢኖርሽ ኖሮማ እንደዚህ አታደርጊያትም ነበር። ስለዚህ እኔንም ታፈቅርኝ እንደነበረ ለእናትሽ ትነግራታለሽ።
አልናገርም።
አትናገሪም? በጣም ጥሩ። እንግዲህ አሁን ያስኩትን ማስረጃ እያንዳንዱን ነገር እስካሁን የተቀረጸውን ፖሊስ ጣቢያ ሄጄ እዛ የምትናዘዥ ይሆናል ማለት ነው።
እባክህ ፖሊስ ጣቢያ አትሂድ።
ይኸውልሽ።
እሺ በቃ እሺ፣ እሺ።
እሺ ካሜራማን እንግዲህ እናትየውን አስገባልን። እማዬ ነይ ግቢ።
ዛሬ መታሃል። ልጄን አገኘሃት?
እማዬ እኔ በጣም ነው የምወድሽ። በእናትሽ ምንም ነገር ቢያወራሽ እንዳትሰሚ።
ልጄ ተይኝ፣ ልጄ ተይኝ፣ ተይኝማ ተይኝ። ሂጂ ቁጭ በይ ልጄ። እንዴት እንደሆንሽ ትልል ብዬ ነው ቤተ ክርስቲያን ሄጄ መጥቼ ነው።
ይቀመጡ።
ምንም አዲስ ነገር የለም።
እማዬ። አረ ብዙ አዲስ ነገሮች አሉ እማዬ።
ልጄ ተገኘች። በአንተ ምክንያት ወጥታ ቀረ። ይኸው 5 ቀኗ ነው። ልጄ ተገኘች ወይ? እኔ ይኸው ቤተ ክርስቲያን ሄጄ አልቅሼ ተንደባልዬ ለምኜ ነው የመጣሁት። እባክህን ቸሩ ኑር ያሰማኝ።
አዎ እማዬ፣ ምናልባት እስከ ዛሬ የጸለይሽው ጸሎት ዛሬ ጸሎትሽ ተሰምቷል ብዬ ተስፋ አደርጋለሁ።
ተገኘች ተገኘች።
ያው መገኘት ያለ መገኘት ሳይሆን እሺ እማዬ፣ እሺ፣ እሺ፣ እሺ እናገኛታለን።
ልጄ እባክህን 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 ልጄ ልጄን ልጄን እባክህን በአንተ ምክንያት ወጥታ ከቤት ቀረች እኮ ልጄ።
እሺ እማዬ።
እኔ ልበድ ወይ ልበድ እኔ ልበድ?
እሺ እማዬ፣ እሺ፣ እሺ ተነሽ፣
ኧረ እኔ የምፈልገው ልጄ ነው።
እሺ ተቀመጪ።
ልጄ ነው የምፈልገው።
ልጄን ነው እኔ የምፈልገው፣ ልጄን ነው የምፈልገው። አታልቅሽ አንቺ ዝም በይ፣ አንቺ ዝም በይ ልጄ። እሺ።
ያው እንግዲህ እማዬ ሁለት ጥሩ ልጆችን እንዳሳድግሽ ይታወቃል። ሁለቱንም በመልካም ስነ ምግባር ምንም አይነት ነገር ሳታጎይባቸው ከአንድ ማህፀንሽ የወጡ ስለሆኑ እንደ እናት የሚገባቸውን ሰጥተሽ አሳድገሻቸዋል እና እማዬ ለአንቺም
አሳድጊያቸዋለሁ። ያለ አባት
በመጀመሪያ ያለኝን ክብር ሳልገልጽ አላልፍም እማዬ።
ያለ አባት አሳድጌ ልጆቼን። እባክህን እውነቱን ንገረኝ፣ የት ነው ያለችው?
ያው እንግዲህ ከባለፈው በኋላ እማዬ እኔም ሰላም አጥቼ ብዙ አማራጮችን አፈላልጌ ያው ሳሮንዬን ሳፈላልግ ነበርና ያው ያገቷት አቶ ጥላሁን ደብዛቸው እንደጠፋ ነው። እስካሁን ድረስ ምንም የታወቀ ነገር አልነበረም።
ምን አረገችው? ምን አረገችው? የትስ ያውቃታል? ልጄን ምን አረገችው?
ያው አቶ ጥላሁን ባይገኙም የእሳቸው ወንድም የሆኑትን አቶ ሲሳይን አግኝቻቸው ነበር እና ምናልባት ስለ ልጆት ጥርጣሬ ሊጥር የሚችል ማስረጃ ነግሮኝ ነበር።
ስለ የትኛው?
ስለ ሳሮን እና ስለ ብሌን ደግሞ አለች በህይወት እማዬ።
እንደው በህይወት አለች?
ስለ ብሌንም አንዳንድ ነገሮችን ነግሮኝ ነበረ። እኔም ላለማመን ሞክሬ ነበር። ምክንያቱም ብሌን የገዛ እህቷ ላይ እንደዚህ አይነት ነገር ትፈጽማለች የሚለውን ነገር ለቀናት ያህል ሳስብበት ነበር። መረጃዎችንም አጠናክሬ ሳፈላልግ ነበርና እነዛም መረጃዎች በደንብ ሳጤናቸው እያንዳንዱን እየተነተንኩኝ ሳረጋግጥ እማዬ በጣም
ያደረኩት ነገር የለም እማዬ።
በጣም የሚያሳዝን ነገር ነው እማዬ ያገኘሁት። እውነት እማዬ ያው እስከ ዛሬም ድረስ ለሳሮን መጥፋት ዋነኛ ምክንያት እኔን ተጠያቂ አድርጋችሁ ስትወቅሱኝ ነበር እማዬ።
ታዲያ ኋላ ማን ነው? ታዲያ ኋላ ማን ነው?
ግን በዋነኝነት ለእሷ መጥፋት ተጠያቂ ይሆናል ተብሎ የተገመተው ሰው ወይም የታወቀው ሰው ልጅሽ ወደ ብሌን እንደጠቆመ አግኝተነዋል እማዬ። እና የእህትሽ መታገት እማዬ የልጅሽ መታገት ላይ እያንዳንዱን ነገር ያቀነባበረችው የገዛ ልጅሽ የሆነችው ብሌን።
ውሸታም ወረኛ ናውጣ ና ደግሞ በልጅ መጣ ናውጣ በልጅ የመጣ ውጣ።
እማዬ። እማዬ ለምን አትረጋጊም? እሺ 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 ቆይ ቆይ። አይደለም እማዬ ተረጋጊ። በዚህ ሁኔታ ማውራት አንችልም።
በልጄ በልጄ
እሺ እማዬ እሺ፣ ምናልባት ላለማመን እንደሚከብድሽ አውቃለሁ እማዬ። ቆይ
ውጣልኝ፣ ውጣልኝ፣ እኔ አልፈልግም። ያለ አባት ያሳደግኳቸው ልጆቼ ናቸው።
እማዬ እሺ እማዬ እሺ እማዬ ይገባኛል።
ደግሞ በልጄ መጣ።
ለዚህ ሁሉ ነገር እኔን ተጠያቂ ስታደርጊ ነበር አይደል እማዬ?
አፈላልግበት አፈላልጌ በህግ አካል ሄጄ በፖሊስ ፈልጌ ልጄን ያገኛታል።
ይኸውልሽ እማዬ እዚህ ነገር ላይ ህግ ከገባበት ነገሩ እየከረረ ነው የሚሄደው። ለልጅሽም ጥሩ አይሆንም። በስ እማዬ ይኸውልሽ
አይሆንም፣ አይሆንም፣ አይሆንም ልጄ ውጣልኝ፣ ውጣልኝ፣
ይኸውልሽ እማዬ እማዬ ለምን አትረጋጊ?
ውጣልኝ አለች።
ተወኝ።
እዚህ ነገር ላይ ህግ ከገባበት እማዬ ለልጅሽም ጥሩ አይሆንም። ምክንያቱም ዋነኛ ወንጀለኛ ስለሆነች ተጠያቂ ነው የምትሆነው እማዬ።
መቲና አንተ ውጣልኝ፣ ልጄን ልጄን እኔ ፈልገው ልጄን ነው።
ያለያየን ያለያየን ምንም
ውጣልኝ፣ ውጣልኝ።
እሺ ልጆትን አገኛታለሁ እኮ እማዬ።
ውጣልኝ አለችህ እኮ በቃ
በቃ አካል ሄዳለሁ። ውጣልኝ፣ አልፈልግም፣ አልፈልግም።
በቃ ውጣልኝ።
በቃ ልጄን እፈልጋታለሁ።
ስለዚህ እንደዛ ነው የምትፈልጊው አይደል? ስለዚህ አሁን ያስኩት ማስረጃ በቂ ነው ስለ አንቺ ማለት ነው። ይህም ማስረጃ ይዤ ፖሊስ ጣቢያ ሄዳለሁ። እዛ ፖሊስ ጣቢያ የምንነጋገር ይሆናል። ገብቶሻል አይደል? ስሚኝ፣
ሂድ፣ እኔ እሄዳለሁ።
እርሶንም እማዬ አንቺንም ለማገዝ እየሞከርኩ ነው።
ምስክር አድርጌ እሄዳለሁ። እሱ ከእሷ ጋር እንዴት ታገተችው? ጨለማ ቤት 2 ቀን አላደረችም። እሷ በአንተ ምክንያት በአንተ ጦስ አንተ ባመጣኸው ነገር አንተ ውሸታም ወልቴ ውጣልኝ፣ አንተ ወልቴ ነው ውጣልኝ፣ አልፈልግም።
እማዬ ይገባኛል።
ልጄ አይዞሽ፣ አልሞታለችህ።
እማዬ ፖሊስ ጣቢያ መሄድ አይደል? አንቺ አትሄጂም፣ እኔ ነኝ የምሄደው። ሰማሽ አይደል? ስለ አንቺ እያንዳንዱን መረጃ እነግራቸዋለሁ።
በቃ ፖሊስ
እጄ ላይ ያለውን ማስረጃ ማለት ነው። ስለዚህ ስለ ትክክለኛ ማንነትሽ ለእናትሽ ንገሪያቸው። እዚህ ነገር ላይ እዚህ ሴራ ላይ ዋነኛ ምክንያት የሆንሽው አንቺ እንደሆንሽ ንገሪያቸው። እንግዲያው ስለዚህ ነገር ለእናትሽ አንቺ ከምታስረጂና እኔ ጋር ያሉትን የፎቶ ማስረጃዎች ለእናትሽ ከማሳያቸው የትኛው ይቀልሻል?
ፎቶ ነው የምትለው?
እማዬ በቃ ማሪኝ፣ በቃ እኔ ጥፋት አጥፍቻለሁ። በቃ ይቅርታ አድርጊልኝ።
አረ ልጄ ምንም አላጠፋሽም። አረ ምንም አላጠፋ። በዚህ በተንከሲስ እፍ፣
ስለዚህ አሁን ማን ትክክል ማን ውሸት እያወራ እንደሆነ ማረጋገጥ ይችላሉ። ይኸው የሰራችው ነገር ጸጽቷት ይኸው ይቅርታ እየጠየቀች ነው። ንገሪያቸው።
ንገሩኛ ታዲያ ምንድን ነው?
ይኸውልህ እማዬ
እኔ ምን ሆነ? ጉር ሳይሰማ መስከረም አይጠባም።
ስለ ልጅሽ ትክክለኛ ማንነት ሀገር ያወቀው ፀሐይ የሞቀው ሆኗል። አሁን ላይ ሁሉም ሰው ስለ እሷ ማንነት አውቋል።
በአንድ አንጀት ተኝተው በአንድ ወንድ ተኝተው አድገው ያለ አባት አሳድጊያቸው እሷ በእህቷ ላይ በሳሮኔ ላይ
ቆይ ቆይ ገና አልሰሙም እኮ።
ከየት ያመጣሽው ባህል
የሰራሽውን ነገር እያንዳንዱን ነገር ተናገሪ።
በቃ እኔ ነኝ ያሳገትኳት።
ታዲያ እኔ ምኑን አለሁ? ምኑን አለሁ? ከጠላት ጋር ነው እንዲህ መኖረው? በጡቴ አሳድጌሽ ልጄ ከእናንተ ጋር ተቆራምጄ ያለ አባት አሳድጌያቸው ሰው እንዳያያችሁ ችግር እንዳይጠብሳችሁ እኔ ተጠብሼ አንቺ በልጄ በሳሮኔ ምን አረኩችሽ? እኔስ ምን በደልኩሽ? እናትሽ አይደለሁም እ? ምን ነው ልጄ፣ ከየት ያመጣሽው ባህሪ ነው ልጄ? ከማን ለመርሽው ልጄ? ከሰው ሳልቀላቅል አፍኛ አሳድጌ አይ መድኃኒዓለም
እሷ እንዳለችው ከሆነ እህቴ ላይ እንደዚህ ቂም የመያዜ ምክንያት እሷን የመጥላቴ ምክንያት እናቴም ነች ብላለች። ከኔ በተሻለ መልኩ ሳሮንን ነው የምትንከባከባት፣ እሷን ነው የምታስቀድማት፣ እኔን እንደ ልጇ ጭምር አታየኝም ብላ ነበር።
ተይ ልጄ፣ አንቺ ትንሽ ከእሷ ትሻያለሽ። እሷ አቅም የላትም ብዬ ትንሽ ናት ብዬ ነው እንጂ ነጣጥዬ እኔ እናንተን ሁለታችሁን ሁለቱት ምን ይደረጋል? አይ አይ የኔ ልጅ ስንቱን ተመኝቼልሽ ስንቱን አስቤልሽ ነበር። ለካስ እንደዚህ አይነት ጨካኝ አረመኔ ሆነሻል። በሳሮኔ ይሁና ጌታ ከፈቀደው አርጊዋ። ግን ሞታለች።
ያው እንግዲህ
ሞታለች ልጄ፣ ንገረኝ ልጄ።
እስካሁን በህይወት አለች። ሌላ ዱርዬዎችንም ቀጥራ እሷን ለማስደፈር እንደሞከረችም እዚሁ ለእኛ ነግራን ነበረ።
ወይኔ ልጄ፣ ዛሬ ነው የሞትከው። ዛሬ ነው የሞተው አባታቸው። ዛሬ ነው የሞተው። እስከ ዛሬ አልተደፈሩም ነበር። ዛሬ የተደፈሩ ልጆቼ፣ ዛሬ ሞትክ ትዳሬ፣ የልጆቼ አባት ዛሬ ነው የሞትከው። ዛሬ ነው፣ ዛሬ ነው። ምን ነው ልጄ፣ ኬታ መጣሽው ልጄ? ምን አስጨከነሽ ልጄ? እኔም ብገይኝ አይሻልም? እኔን ኃጢአተኛዋን አይሻልም ልጄ? ምን ነው ወላድ ይፍረደው፣ የተኛሽበት አንጀቴ ፍረደዋ። ሌላ ምን አርግሻለሁ ልጄ? አሁን ማልቀሱ ጥቅም የለውም። ልጄን የት እንዳደረሻ ታመጫለሽ። ዋነኛዋ ጠላቴ አንተ ነህ ከቤት ያወጣሃት። ግን እሷን ዋነኛዋ ጠላቴ አንተ ነህ። አንተን ምን ያለቅህም። ወላድ ይፋረዳችሁ። ሌላ ምንም አልላችሁ።
እሺ እማዬ፣ አሁን ላይ አንተን እንደዚህ ጥፋተኛ እያልን መወቃቀሱ ይቅርና ዋናው ሳሮን መገኘት አለባት።
እሺ የት አደረሳችሁ
እኮ። ስለዚህ ሳሮንን የምናገኝበት ዋነኛ መንገድ ደግሞ የገዛ ልጆት ናት፣ ብሌን ነች።
አይ ብሌንሻ።
ስለዚህ ከእሷ ማወቅ ያለብን ነገሮች አሉ።
እሺ ንገሪኛ፣ አንቺ ጉደኛ አውሪያ።
እነ ጥላው መጋዘን ውስጥ
ምን ያስለቅስሻል? ከቅፌ ንጥቅ አድርገሽ አውጥተሽ የሰው ቆርቆሮ መጋዘን ውስጥ ልጄን ታስቀምጫት እንደ ወንጀለኛ። ተማሪ እኮ ናት ልጄ፣ ምሁር ናት እኮ ልጄ። አንቺ ምሁሯን ልጄን የዋሃን ልጄን እንዲህ ታደርጊኛለሽ? አንተ ተባብራችሁ ልጄን ሁለታችሁ ወላድ ይፋረዳችኋል።
እሺ እማዬ፣ አሁን ላይ መወቃቀሱ ምንም ጥቅም የለውም።
ምክንያቱም በምንወቃቀስበት ሰዓት ስለ ሳሮን ህይወት ማሰብ አለብን። እንዴት እያሰቃዩት እንደሆነ፣ ምን እያደረጓት እንደሆነ። ስለዚህ አሁን ያለን ነገር ምንድን ነው? ቀጥታ እሷ በምትጠቁምን ማስረጃ ሳሮን ጋር መሄድ ነው። እሷን ማገዝ። እንዴ እማዬ፣ እማዬ፣ እንዴ እማዬ፣ እማዬ ደህና ነሽ? እማዬ፣ እማዬ ከፍ አድርጊያቸው፣ ቀና አድርጊያቸው። ከፍ ቀስ በይና ቀስ። እማዬ ደህና ነሽ? ቆይ ትንሽ አየር አየር ስጫሽ ነፋስ።
አንተ ለዚህ ሁላ ነገር አትንገራት እያልኩ ይሄን ሁላ
ይኸውልሽ፣ ስለዚህ ነገር አሁን ማንም ተወቃሽ መሆን የለባቸውም። ዋነኛ የእናትሽ ደህንነት ነው።
እማዬ ደህና ነሽ?
ቀስ ቀስ።
ቀስ በይ።